ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? እኔ ዶክተር ያሬድ እባላለሁ። ለዛሬ እጅግ በጣም ትምህርታዊ ልትማሩበት የምትችሉትን ጠቃሚ ቪዲዮ አዘጋጅቼላችኋለሁ። ዛሬ የምንመለከተው ቪዲዮ እንግዲህ የወር አበባ ህመም ለሚሰማችሁ፣ በተለይም ደግሞ ለወር አበባ ሲመጣባችሁ እጅግ በጣም ህመም የሚያስቸግራችሁ ሴት እህቶቻችን ቀላል የቤት ውስጥ መፍትሄዎችን የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe አድርጎ ከጎን ያለችውንም የደወል ምልክት በመጫን በየዕለቱ የምንለቃቸውን ጠቃሚ መረጃዎችን ወዲያው ወደ እናንተ እንዲደርስ ያድርጉ ማለት ነው። ወደ ዛሬ ቪዲዮ አልፋለሁ፣ አብራችሁን ቆዩ። እንግዲህ በዛሬ የምንመለከተው ቀደም ሲል እንደነገርኳችሁ በወር አበባ ጊዜ ህመም የሚሰማችሁ ሴት እህቶቻችን ቀለል ባለ መንገድ ቤታችሁ በምታረጓቸው እንቅስቃሴዎች፣ በምታረጓቸው ስራዎች እንዴት ቀለል ባለ መንገድ ህመማችሁን ማስታገስ የምትችሉበትን መንገድ የምነግራችሁ ይሆናል ማለት ነው። በከፍተኛ ሁኔታ የማቃጠል ስሜት የሚሰማችሁ፣ ትኩሳት የሚሰማችሁ፣ ሆድ ቁርጠት የሚሰማችሁ ሴቶች እጅግ በጣም ቀለል ያሉ መፍትሄዎችን የምነግራችሁ ይሆናል። እናንተ ሊረዱ የሚችል ከአኗኗራችሁ ጋር፣ ከአኗኗር ዘይቤያችሁ ጋር እጅግ ተመጣጣኝ የሆኑ ሀሳቦችን መመክራችሁ ይሆናል ማለት ነው። በመጀመሪያ ደረጃ የወር አበባ ህመምን ሊያስታግሰው የሚችለው አንደኛ ደረጃ አካላዊ እንቅስቃሴ ወይም ደግሞ ስፖርቶችን መስራት ነው። ስለዚህ ኃይለኛ ህመም ማስታገሻ ነው ማለት ነው። ስፖርትን የምትሰሩ ከሆነ፣ አካል ብቃት እንቅስቃሴ የምትሰሩ ከሆነ ሴቶች የወር አበባ ህመም እንዳይሰማችሁ የሚያደርግ ወይም ደግሞ ህመሙ እምብዛም እናንተ ላይ ተጽዕኖ እንዲያሳድር የማያረግ ይሆናል ማለት ነው። አካል ብቃት እንቅስቃሴ የምትሰሩ ከሆነ የውስጥ ጥንካሬያችሁ እጅግ በጣም ከፍተኛ ስለሆነ የአካል ብቃት እንቅስቃሴ ስትሰሩ ሆርሞናችሁ የሚያመነጨው እጅግ በጣም ከፍተኛ በሆነ መንገድ ህመምን የበለጠ እንዲቋቋም ያደርገዋል ማለት ነው። ሆርሞናችሁ ይህን ጡንቻዎችን ለማጠንከርና አጠቃላይ ጤናችሁን ለማሻሻል ከመርዳቱም በላይ በወር አበባ ህመም ላይ ለሚሰቃዩ ሴቶች እጅግ በጣም ፍቱን መፍትሄ ነው። ስለዚህ ስፖርቶችን አዘውትራችሁ መስራት፣ በመደበኛ እጅግ በጣም ከባድ የሆኑ ስፖርቶችን ሳይሆን ቀለል ያሉ ለሴት የሚመከሩ ስፖርቶችን በመስራት የወር አበባ ህመማችሁን ቀለል ባለ መንገድ ልታልፉ ትችላላችሁ። ስለዚህ ከሌሎች ሴቶች የበለጠ በወር አበባ የምትሰቃዩ ከሆነ፣ በመደበኛና ከዚህም ቁርጠት የሚሰማችሁ ሴቶች፣ ትኩሳት የሚሰማችሁ፣ ህመም የማቃጠል ስሜት የሚሰማችሁ ሴቶች አካላዊ እንቅስቃሴ ስፖርት ስታደርጉ የውስጥ ጥንካሬ ስለምታመጡ ያን ነገር ቀለል ባለ መንገድ የምታልፉት ይሆናል ማለት ነው። ስለዚህ ስፖርትን ብትለማመዱ እጅግ በጣም ጥሩ ነው። ምክንያቱም ስፖርት በከፍተኛ ጥንካሬ መሆን የለበትም። ቅድም እንደነገርኳችሁ ጥንካሬ በኃይል የሚሰሩ ስፖርቶችን ሳይሆን ቀለል ያሉ ስፖርቶችን ብታዘወትሩ እንደ መዝናኛ ለሌላም ጤናችሁ እጅግ በጣም መሰረታዊ ለውጥ እንድታመጡ፣ ጤናችሁን የተሻለ እንዲጠብቅ ያረጋል። ነገር ግን ከዛም ባለፈ የወር አበባ ህመማችሁን እጅግ በጣም በመሰረታዊነት በሚባል ደረጃ እንዲቀንስ ወይም ደግሞ እንዲጠፋ ያደርገዋል ማለት ነው ህመማችሁን።
በቀጣይ የምንመለከተው በሁለተኛ ደረጃ የወር አበባ ህመምሽን ሊቀንስ የሚችለው ግንኙነት ማድረግ ነው። በተለይም ደግሞ ይሄ ለባለትዳሮች፣ በባለትዳሮች መካከል ቢሆን እጅግ በጣም ይመረጣል ማለት ነው። ወይም ደግሞ በፍቅር ህይወት ስላላችሁ ግንኙነት ለጀመራችሁ ሴቶች እጅግ በጣም ፍቱን የሆነ መፍትሄ ነው ማለት ነው። ስለዚህ ይህንን ስታደርጉ ልክ እንደ ስፖርት ሁሉ ወሲባዊ ግንኙነት የህመምን ልምዳችሁን እጅግ በጣም ለመቀነስ እጅግ በጣም ይረዳችኋል ማለት ነው። ስለዚህ አንዳንድ ሴቶች በወር አበባ ወቅት ወሲብ ፍላጎታችሁ ሊቀንስ ይችላል፣ ግን ወሲባዊ ግንኙነት ማድረግ እጅግ በጣም ተገቢ ሊሆንላችሁ ይችላል ማለት ነው። በመጀመሪያ ላይ ከተለመደው ትንሽ የሚረብሽ ሊሆን ይችላል፣ ግን ከዚያ በኋላ ጡንቻዎቹ እየጠነከሩና ዘና እንዲሉ ያደርጋቸዋል ማለት ነው። ስለዚህ ጡንቻዎችሽ ዘና እንዲሉ ያረጋል ማለት ነው። ስለዚህ የወር አበባ ህመም ጊዜ ግንኙነት ብታደርጊ እጅግ በጣም የተሻለና ለውጥ እንድታመጪ እጅግ በጣም ይረዳሻል ማለት ነው። ቅድም እንደነገርኳችሁ ግን በባለ ትዳሮች መካከል ቢሆን እጅግ በጣም የተሻለ ነው ማለት ነው። ስለዚህ በወር አበባ ወቅት አንዳንድ ሴቶች ቅድም እንደገለጽኩላችሁ ወሲብ ፍላጎታችሁ ሊቀንሰው ይችላል። ግን ይህንን ነገር አልፋችሁት ከለመዳችሁት እጅግ በጣም ፍቱን የሆነ መድኃኒት ነው። በባለትዳሮች መካከል ፍቅረኛ ሆናችሁ ግንኙነት ለጀመራችሁ ሴቶች በተለይ እጅግ በጣም ፍቱን የሆነ መድኃኒት ነው ማለት ነው። ከባለትዳር ጓደኛችሁ ወይም ደግሞ ከፍቅረኛችሁ ጋር በመነጋገር ብታረጉት እጅግ በጣም የተሻለ ለውጥ የምታዩበት ይሆናል ማለት ነው። በቀጣይ የወር አበባ ህመምን እጅግ በጣም ሊቀንስላችሁ ወይም ሊያስታግስላችሁ የሚችለው በሶስተኛ ደረጃ በታችኛው የሆድ ክፍል ላይ ሙቀትን ማድረግ ማለት ነው። በታችኛው የሆድ ክፍል ላይ ሙቀትን መተግበር ማለት የሚያካትት ነው። ማንኛውም ነገር የህመም ስሜትን እንዲቀንስላችሁ ያደርጋል። ስለዚህ ሞቅ ያለ መጭመቂያ ወይም ደግሞ ልብስ ሊሆን ይችላል፣ በእጁ ግፊት ማድረግ ማለት ነው። ሞቅ ባለ ልብስም ሊሆን ይችላል። ሞቅ ባለ ውሃ ውስጥ ነክራችሁ ሆዳችሁ ላይ ማድረግ ካልተገኘ ማለት ነው። ሞቅ ያለ ውሃ በጠርሙስ ማድረግም እጅግ በጣም ሞቅ ያለ ውሃ በሃይላንድም አድርጋችሁ ወይ በጠርሙስም አድርጋችሁ ወደ ሆዳችሁ ወይም ደግሞ ህመም ቁርጠት የሚሰማችሁ ቦታ ላይ በማድረግ ያንን ህመም ሊያስታግስላችሁ ይችላል ማለት ነው። ከዛም በተጨማሪ ሞቅ ባለ ውሃ ገላን መታጠብ ማለት ሙቀቱ መጠነኛ በሆነ መንገድ ያለ በዛ መንገድ ገላን መታጠብ እጅግ በጣም ይጠቅማቸዋል። የወር አበባ ህመማችሁንም እጅግ በጣም ያስታግሳል ማለት ነው። ስለዚህ በታችኛው የሆድ ክፍላችሁ ላይ ሞቅታ ያለባቸው ሞቅ ያሉ ውሃ የቋጠሩ ማለትም እንደ በቤታችሁ ፎጣ ካለ ፎጣ ወይም ሞቅ ያለ ባለ ውሃ ውስጥ ፎጣውን ነክራችሁ ቁርጠት የሚሰማችሁ part ላይ ማድረግ፣ ከሌለም ጠርሙስ ወይም ደግሞ ሃይላንድ ካላችሁ ሞቅ በጣም በኃይል የጋለ ወይም ደግሞ የሚያቃጥል ሳይሆን ሞቅ ለብ ያለ ውሃን አርጋችሁ ህመም የሚሰማችሁ ቦታ ላይ ብታረጉ እጅግ በጣም ተመራጭና ፍቱን የሆነ መድኃኒት ነው ማለት ነው። ስለዚህ ይህንን ብተገብሩ እጅግ በጣም የተሻለ ለውጥ ታዩበታላችሁ ማለት ነው። በቀጣይ የምንመለከተው በአራተኛ ደረጃ የወር አበባ ህመምን ሊያስታግስላችሁ የሚችል ውጥረት ማለትም ጭንቀትን መቀነስ ይኖርባችኋል ማለት ነው። ውጥረት ማጋጠሙ ለህመም የበለጠ ስሜታዊ እንድትሆኑና አንጎላችሁን ለማህፀን መቆንጠጥ ወይም ደግሞ የሚሰጠው ምላሽ የበለጠ የተጋነነ ይሆናል ማለት ነው። እናም ይህ የሆነው በሰውነታችሁ ሆርሞኖች ተግባር ምክንያት ነው ማለት ነው። ስለዚህ የሚሰማችሁን ውጥረት ባነሰ መጠን የወር አበባ ህመም እንደዛው ይቀንሳል ማለት ነው። ውጥረት ሲሰማችሁ የወር አበባ ህመማችሁ እጅግ በጣም ከፍ ይላል። ውጥረታችሁ እየቀነሰ ሲሄድ የወር አበባችሁ ህመም እጅግ በጣም እየቀነሰ ይሄዳል። ይህ ከመናገር የበለጠ በተግባር የምታዩት ይሆናል። ስለዚህ ግን ሁልጊዜ መንገዶች አሉ። አስፈላጊዎቹን ሰዓት በአስፈላጊው ሰዓት መተኛት ያስፈልጋችኋል። እረፍት ማግኘት አለባችሁ። ጊዜያችሁን የተሻለ ሁኔታ ማድረግ አለባችሁ። የምትመገቡት ምግብም ምነግራችሁ ይሆናል። ቅድም ከላይ እንደጠቀስኩላችሁ ስፖርቶችን ብታዘወትሩ ቀለል ለጭንቅላታችሁ ወይም ደግሞ ለአእምሯችሁ እረፍት የሚሰጡ ነገሮችን ብታረጉ የተሻለ የሆነ እረፍት ሰዓት ብታገኙ ውጥረትን መቀነስ ትችላላችሁ ማለት ነው። ስለዚህ በውስጣችሁ ያለው ሆርሞን እጅግ በጣም ተግባራዊ ይሆናል ማለት ነው። በአምስተኛ ደረጃ የምንመለከተው በወር አበባ ጊዜ ህመም እንዳይሰማችሁ የሚያደርገው ጤናማ የሆነ አመጋገብን መመገብ ያስፈልጋችኋል ማለት ነው። ስለዚህ ጤናማ የሆነ አመጋገብን ብትመገቡ የተሻለ ይሆናል ማለት ነው። ስለዚህ ከዚህ በፊት እንዳየነው የምትመገቡት ምግብ የሚታወቅ ውጤት እንዲኖረው ያስፈልጋል ማለት ነው። ግን ሁልጊዜ የኛ አመጋገብ እጅግ በጣም ጤናማ ሊሆን ይገባል ማለት ነው። የተሻለ አትክልቶችን፣ የተሻለ ፍራፍሬ፣ ጤናማ የሆኑ ምግቦችን የምትመገቡ አካላችሁን የሚያሻሽሉ እጅግ በፕሮቲን የበለጸጉ ምግቦችን ብትመገቡ የተሻለ ብቃታችሁ እንዲኖራችሁና ህመማችሁም እንዲቀንስ እጅግ በጣም ያሽላልና ስለሆነም ለከባድ የወር አበባ ህመም ተጋላጭ እንዳትሆኑ ያደርጋልና ጤናማ የሆነ አመጋገብን ብትመገቡ የተሻለ ምግቦችን ብታረጉ ይመከራል ማለት ነው። ስለዚህ አመጋገብ ማሟያዎችን
ማወቅ ያስፈልጋል ማለት ነው። ስለዚህ ከሐኪም ፍቃድ ጋር የተለያዩ በማግኒዥየም የበለጸጉ፣ በ omega 3፣ በቫይታሚን B6 የበለጸጉ ምግቦችን ብትመገቡ እጅግ በጣም የተሻለ ውጤት ያላችሁ። ቫይታሚን B1፣ ቫይታሚን ኤ ማሟያዎች የወር አበባህን ህመማችሁን እጅግ በጣም እንዲቀንሱና ለእናንተ ጥንካሬ የሚሰጡ ምግብ ይዘቶች ናቸው። ስለዚህ በእነዚህ የበለጸጉ ምግቦችን ብትመገቡ እጅግ በጣም የተሻለ ለውጥ የምታዩበት፣ እጅግ በጣም ህመማችሁን የሚቀንስ ይሆናል ማለት ነው። በቀጣይ የምንመለከተው የህመም ማስታገሻዎችን መውሰድ ነው። በማንኛውም ጊዜ በሐኪም ፍቃድ የህመም ማስታገሻ መድኃኒቶችን ማለትም የህመም ልምድን የሚቀንሱ መጠቀም ትችላላችሁ ማለት ነው። በሐኪም የታዘዙ መድኃኒቶች የተሻለ ይሆናል ማለት ነው። ምንም እንኳን አብዛኞቹ በሐኪም የታዘዙ መድኃኒቶች ቢሆኑም ጠቃሚ የሆነው እጅግ በጣም መርጣችሁ ሐኪም ያዘዛላችሁን ብትወስዱ እጅግ በጣም ተመራጭ ነው። ስለዚህ የመጀመሪያው ምልክቱ ከታየበት ጊዜ ጀምሮ መውሰድና እስከ ወቅቱ መጨረሻ ድረስ ከነሱ ጋር መቀጠል እጅግ በጣም አስፈላጊ ነው ማለት ነው። ስለዚህ ይሄንን ማድረግ እጅግ በጣም ተገቢ ነው ማለት ነው። በሐኪም የታዘዘላችሁ የህመም ማስታገሻ ካለ እነሱን ወስዳችሁ የተሻለ እረፍት የምታገኙበትን መንገድ መምረጥ ያስፈልጋል ማለት ነው። ከላይ እንደጠቀስኩላችሁ እንግዲህ እያንዳንዱ ነገር ብተገብሩ የተሻለ ለውጥ ታያላችሁ። የወር አበባ ህመም እንዳይሰማችሁና ቀለል ባለ መንገድ ልታልፉበት የምችሉትን መንገድ ይጠቁማችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። አብሬያችሁ የነበርኩት እኔ ዶክተር ያሬድ ነበርኩ። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ።